የሶማሌ ክልላዊ መንግስት በክልሉ ከለውጡ በፊት በተሰራ የሴራ ፖለቲካ ምክንያት ከነበረው አለመረጋጋት ወጥቶ ባለፉት 2 ዓመታት ሰላምና ጸጥታ እንዲረጋገጥ ትኩረት ሰጥቶ በመስራቱ በክልሉ ውጤት እየተመዘገበ መምጣቱን የክልሉ ምክትል ርዕሰ መስተዳድር አቶ ሙስጦፌ መሐመድ ወቅታዊ ሀገራዊ ጉዳዮችን አስመልክተው በሰጡት መግለጫ ተናግረዋል። በአሁኑ ሰዓትም በክልሉ በተሰራው ተጨባጭ ስራ የክልሉ ሕዝብ ከሌሎች ኢትዮጵያውያን ብሔር ብሔረሰቦች ጋር በሰላም እየኖረ ይገኛል ብለዋል።
የሃይማኖትና የዘር አክራሪነት እና በሃይማኖትና በዘር መገዳደል እዚህ ክልል እንዳይፈጠር የለውጥ አመራሩ ሰርቷል። በአሁኑ ሰዓትም በሁሉም ከተሞች ፖሊስ ሳይጠብቅ በእያንዳንዱ መሄድ ትችላላችሁ። የክልሉ ሕዝብ፣ የሶማሊያ ሕዝብ ከሌላው ኢትዮጵያውያን ብሔር ብሔረሰቦች ጋር በሰላም እየኖረ ይገኛል። ይሄ ማለት ይሄን ለማደፍረስ አልተሰራ ማለት አይደለም። ባለፉት 2 ዓመታት ከፍተኛ የሆነ ስራ ሲሰራ እንደቆየ እናውቃለን። በተለይ ጅጅጋ ከተማ ውስጥ ከፍተኛ የሆነ ቤተክርስቲያን የማቃጠል፣ ሌሎች ብሔረሰቦችን የመግደል፣ ሶማሌዎችንም ታዋቂ ሶማሌዎችን ለመግደል ትልልቅ አሻጥሮች ሲሰሩ ነው የቆዩት። ያን ሁሉ መክተን በአሁኑ ሰዓት ክልላችን በአስተማማኝ ሰላም ላይ ይገኛል።
በተለይ ከጎረቤት ክልሎች ጋር በተገናኘ ለፖለቲካ ትርፍ ሲባል ከዚህ ቀደም ብዙ ስራዎች ቢሰሩም ዛሬ ላይ ግን ያለው ግንኙነት በጥሩ ሁኔታ ላይ እንደሚገኝ ምክትል ርዕሰ መስተዳድሩ ይናገራሉ።
ከጎረቤት ክልሎች ጋር ያለው ሁኔታ በጣም ጥሩ ነው። እንደምታውቁት ለፖለቲካ ትርፍ ሲባል የኦሮሞና የሶማሌ ሕዝብ ውስጥ መካከል ከፍተኛ ግጭት እንዲፈጠር ተደርጎ ነበር። ያቆማል። አሁን አልፎ አልፎ በአንዳንድ ቦታዎች ላይ ያንን መልሶ ለመቀስቀስ የሚደረጉ በተለይ በሸኔ ምክንያት አንዳንድ ቦታ ላይ የሚታዩ ምልክቶች ቢኖሩም ከኦሮሚያ ክልላዊ መንግስት ጋር በጥምረት እየሰራን በቅርብ እየሰራን ስለሆነ ምንም እያጋጠመ ያለ ችግር የለም። የኦሮሞና የሶማሊያ ሕዝብ የታሪካዊ ወዳጅነት በአሁኑ ሰዓት ድሮ እንደነበረው ተመልሶ መጥቷል ለማለት ያስደፍራል። በጣም ጥሩ ሁኔታ ነው ያለው።
ባለፉት 2 ዓመታት ገደማ የሶማሌ ሕዝብ በተግባር ለኢትዮጵያ አንድነትና ሰላም ደጀን መሆኑን አስመስክሯል ያሉት ምክትል ርዕሰ መስተዳድሩ በሀገር ደረጃም አሁን ላይ መንግስት የሕግ የበላይነትን ለማረጋገጥ እየወሰደ ያለው እርምጃ አቅሙን በግልጽ የሚያሳይ እንደሆነም ጠቁመዋል።
በትንሽ በትልቁ ውሃ ቀጠነ በተባለ ቁጥር የሰው ሕይወት እንዲሁ የሚጠፋበት ምክንያት የለም። እንደዚህ አይነት generation ማፍራታችንም አሳፋሪ ነው። በእውነት ለመናገር በዚህ ሀገር ውስጥ ጎረቤት በጎረቤት ላይ ሄዶ የሚነሳበት እሴት የሀገራችን መሆን የለበትም። በዚህ ዙሪያ መንግስት ሲወቀስ ቆይቷል። የህግ የበላይነት በማስከበር አካባቢ ክፍተቶች አሉ የሚል እንደነበር ክስ እንደነበር እናውቃለን፣ ወይ ትችት። አሁን መንግስት የወሰዳቸው እርምጃዎች ግን መንግስት ነገሮችን በትዕግስት በማየት አጥፊ ኃይሎች ከጥፋታቸው ይመለሳሉ የሚል ግምት በመውሰድ የማስታመም ስራ ሲሰራ እንደቆየ እንጂ የአቅም ችግር እንደሌለበት ነው ያሳየው።
ባለፉት 3 አስርተ ዓመታት በሀገሪቱ ተሰግስጎ በዘለቀው የሴራ ፖለቲካ ምክንያት በተለያዩ አካባቢዎች የሃይማኖትና የዘር አክራሪነት ጎልቶ በመታየታቸው የተነሳ ንብረት ወድሟል፣ የሰዎች ሕይወትም እንዲሁ ተቀጥፏል ያሉት ምክትል ርዕሰ መስተዳድሩ አቶ ሙስጦፌ መሐሙድ እንዲህ ያለውን ተግባር ሁሉም ሰው በየዕለቱ ሊዋጋቸው እንደሚገባም ጭምር አሳስበዋል።
ከሁሉም ብሔር ውስጥ ጽንፈኞች አልጠፉም። እነዚህ ጽንፈኞች ደግሞ ወይ ለስልጣን ወይ ደግሞ ከተራ ጥላቻ በመነሳት በሀገሪቷ ውስጥ ትርምስ እንዲፈጠር እየሰሩ ይገኛሉ። ስለዚህ እነዚህንም የሀገራችን ጸር መሆናቸው ታውቆ ሁሉም ሊታገላቸው ይገባል የሚል ሀሳብ ነው ያለኝ። ሁሉም ህዝባችን በዚህ ዙሪያ መንግስት እያደረገ ያለውን የህግ የበላይነት የማስከበር ስራዎች በሙሉ ልብ እንዲደግፍ ለማሳሰብ እወዳለሁ።